ኢትዮጵያ ሀገራችንን ፈጣሪ ይጠብቃት።
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾች? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። እንግዲህ ዛሬ የመጣሁበት ርዕስ ባካችሁ ባካችሁ እነኚህን አባት ያሉበትን አድራሻ የምታውቁ ሰዎች፣ ሰብአዊነት የሚሰማችሁ ኦሮሞዎች እባካችሁ ባካችሁ አድራሻቸውን ስጡን። እነኚህን ደብዳቤዎችን የምታውቋቸው ታውቋቸዋላችሁ ብዬ አስባለሁኝ። ይሄ ቀይ ኮፍያ ያጠለቀው የራሱ ክሊፕ አለው። በእርግጠኝነት ታውቃላችሁ ብዬ አስባለሁ አብዛኞቻችሁና አድራሻችሁን የምታውቁ ካላችሁ እነኚህ ሰውዬ እውነት እስካሁን ድረስ በአካል ካሉ እያሰቃዩቸው ስለሚሆን ወደ ነበሩበት እንዲመለሱ ወይንም ደግሞ ጤነኛ ሰው እንዲያገኛቸው ከሰው ጋር እንዲቀላቀሉ እንዲደረጉ አድራሻቸውን የምታውቁ እባካችሁን ተባበሩ። ስለ ፈጣሪ ብላችሁ ስለምታምኑት አምላክ ብላችሁ ማለት ነው። እውነት በቃ ሙስሊሞችም ሆኑ ክርስቲያኖችም ሆኑ አምላክ ካላችሁ የፈጠራችሁን አምላክ የምታምኑ ከሆናችሁ እኚህ አባት ያሉበትን አድራሻ ወይንም እነኚህ ሽፍታዎች እነኚህ ወንበዴዎች ያሉበትን አድራሻ ጥቆማ በማድረግ እነኚህ አባት ሰው እንዲያገኛቸው አድርጉ ማለት ነው። እና እኔ እውነት እግዚአብሔር በሚያውቀው ይህን ቪዲዮ አይቼ በጣም በጣም ነው ያዘንኩት፣ በጣም ነው ያዘንኩት ማለት ነው። እንግዲህ እኚህ አባት እንጀራ ነው የምፈልገው፣ ኧረ ተውኝ፣ እኔ እንጀራ ፈላጊ ነኝ። እንደምታዩቸው በጣም ምስኪን ናቸው፣ በጣም የዋህ ናቸው። እና አስቡት እንግዲህ ሀገሪቷ ላይ እንግዲህ ሙሉ አማራ ክልል በሚባል ደረጃ ለአንድ ዓመት ያክል ጦርነት ነው፣ እስካሁን ድረስ ጦርነት ነው ማለት ነው። ታውቃላችሁ በጣም ትልልቅ ህንፃዎች እየፈረሱ ነው። ብዙ ሰው እየተጨፈጨፈ ነው። ያለውን ነገር ያው የጦርነት አውድማ እንግዲህ ያለበት ሰው ነው የሚያውቀው ያለውን ነገር። እኛ በቦታው የተወለድነው ቤተሰቦቻችን በምን አይነት ሁኔታ እንዳሉ አሁን እናውቃለን። እና እንደውም ብዙ ልጆች ምንድን ነው በቃ ሁሌ አዝኛለሁ አዝኛለሁ ትያለሽ፣ ሁሌ እንዲህ ትያለሽ፣ ምንድን ነው በቃ እኮ normal ነው ምናምን ያላችሁ ልጆች አላችሁ። እና ለእናንተ መልስ መስጠት አይጠበቅብኝም። ነገር ግን እኔ አንድ ነገር ልላችሁ እወዳለሁኝ። ሁሉም ነገር በጫማው ላይ እስካልቆማችሁ ድረስ፣ ያ ስቃይ እስካልደረሰባችሁ ድረስ አትረዱም። በእውነት ነው የምላችሁ። እኔ ራሱ የሚገርማችሁ ነገር እኔ አንድ ታሪክ ልንገራችሁ። እናቴ ወንድሟን ስታጣ በጣም ብዙ ጊዜ ስለሱ ታወራለች። እንደዚህ ሆኜ እንደዚህ ከወንድሜ ጋር እንደዚህ ሆኜ ብዙ ህይወት ታወራናለች ስለ ወንድሟ ማለት ነው። ማታ ማታ ቁጭ ብለን እኛ ቤት ቡና እስከ አራተኛ ድረስ ነው የሚፈላው ማታ ማታ ማለት ነው። እና ስናወራ ሁሉ ብዙ ጊዜ ነው በቃ ስለ ቤተሰቦቿ ታወራልናለች። እና እኔ በምታወራልኝ ሰዓት የሚገርማችሁ ነገር ወሬው በጣም ደስ ይለኛል። ቤታችን ሞቅ ይላል። ቡናውን በቃ ታውቃላችሁ ቀጠን ብሎ ምናምን ነገር እንደፈለግን ነው የምንጠጣው እና ደስ ይላል ሲወራ ምናምን ያለው life ማለት ነው። ግን እኔ እናቴ ምን አይነት ህይወት ውስጥ እንዳለች እናቴ ተሰብራ እንደዚያ እንደምታወራ አላቅም። የሚገርማችሁ ነገር እኔ ግን ወንድሜን ሳጣ ሰማዩን ብቻዬን የተሸከምኩት ያክል ነው የመሰለኝ። ታውቃላችሁ፣ ሰማዩን ብቻዬን የተሸከምኩት ያህል እንዲህ ዘመዶች ብዙ አይደሉ እንዲህ ባለ ብዙ ወገን አይደለሁ እንዲህ ለምንድን ነው ሰማዩን ከፍ የማያደርጉልኝ? ለምንድን ነው የማያግዙኝ? ግንቡን ራሴ እየገፋሁት ያክል ነው የተሰማኝ ማለት ነው። በቃ ዓለም የጭልም ነው ያለችብኝ ታውቃላችሁ። እና ሁሉም ነገር ሲደርስባችሁ ነው። እናቴን ያክል ነገር አልተረዳኋትም ታውቃላችሁ። እናንተ እንድትረዱኝ እኔ አልጠብቅም። መናገር ያለብኝን ያህል እንደውም አልተናገርኩም እኮ ማርያምን፣ መናገር ያለብኝን ያህል አልተናገርኩም። ምክንያቱም እኔ ተጨንቄ፣ እኔ መከራ ውስጥ ሆኜ፣ እኔ ጭንቅ ውስጥ ሆኜ ሌላ ሰው ማጨናነቅ ስለማልፈልግ ማለት ነው እንጂ በአማራ ክልል በአማራ ሕዝብ ላይ እየተደረገ ያለው ነገር በጣም ያሳዝናል። እንደ ሰው ሰውኛ እናንተ ሰው ከሆናችሁ ማለት ነው ኢትዮጵያዊ ከሆናችሁ ልትቃወሙ ይገባል ማለት ነው። ልትቃወሙ ይገባል እናንተ ኢትዮጵያዊ ከሆናችሁ ማለት ነው እንጂ ሰው ሲናገር ለምን እንደዚህ እንደዚህ ሲል ለምን እንደዚህ ማለት ከእናንተ የማይጠበቅ ነገር ነው ማለት ነው። እና ይሄ ቀን ደግሞ ያልፋል። ሲያልፍ ግን እንተዛዘባለን። ሲያልፍ እንተዛዘላለን። እውነቴን ነው የምላችሁ። ምንም ቢሆን ጨለማ ተራውን ለብርሃን መልቀቁ አይቀርም። ዛሬ አማራ አርብ ላይ ነው ያለው፣ ስቅለት ላይ ነው ያለው፣ እየተገረፈ እየተሰቀለ ነው ያለው፣ እየተቆራረጠ ነው ያለው። አንድ ቀን ግን ትንሣኤ ይመጣል ብዬ አምናለሁ። እግዚአብሔር ፍርድን ይሰጣል ብዬ አምናለሁ። አማራ ቅዱስ ሕዝብ ነው። ቅዱስ ሕዝብ ነው። ሰጋጅ ነው። ቀዳሽ ነው። አራሽ ነው። ከዚህ ውጭ ምንም አያውቅም። ይሄ ሕዝብ ግን አሁን መድፍ እየወረደበት ሰው የሆናችሁ በሙሉ ይመለከታችኋል። አይመለከተኝም አትበሉ። ነገ ምን እንደሚደርስ በእያንዳንዳችን ቤት አናውቅም። ስለዚህ ሁላችሁም ድምፅ ሁኑ። ለምን ሁሉም ሰው ድምፅ ከሆነ እነኚህ አባት ያሉበት አድራሻ ሊገኝ ይችላል ማለት ነው፣ እስካሁን ካልገደሏቸው እንጂ እነኚህ ቦጠጤዎች ለፍርድ እንደማይቀርቡ በዚህ ዘመን 100% እርግጠኛ ነኝ። ግን እኚህ ሰውዬ ካሉ እያሰቃዩቸው ሊሆን ስለሚችል እንዲገኙ ሁላችሁም እባካችሁን ሰብአዊነት የሚሰማችሁ ኦሮሞዎችም ሁላችሁም ጠቅላላ ድምፅ ሆኑ። ኦሮሞዎች ደግሞ እኛን አይወክሉም ካላችሁ እነኚህ ሰዎች የምትቃወሙ ከሆነ ድምፅ ሆኑ። ነገር ግን ሁላችሁም ዝም የምትሉ ከሆነ እንደ ማበረታታት ነው። በርቱ፣ ጎበዝ፣ ሌላም ሰው ሲመጣ ቀጥሉበት እንደማለት ስለሆነ ይህንን ድርጊት ሁላችሁም ልትቃወሙ ይገባል ብዬ አስባለሁ። እንደኔ ማለት ነው። ኦሮሞዎች እናንተን የማይወክሏችሁ ከሆነ ድምፅ ሁኑ። በእውነት ነው የምላችሁ፣ ድምፅ ሁኑ። እስካሁን ድምፅ ለሆናችሁ በእውነት ክብር ይገባችኋል። እኔ የማላውቀውን ታሪክ ሁሉ ነው የሰማሁት። እውነት ለመነጋገር ዛሬ የሰማሁት ነገር ትላንትና ኦሮሚያ ክልል እንደዚያ ሲጨፈጨፍ እንደዚያ ሲወድም ጎንደር እኮ ነው የኦሮሞ ደም ደሜ ነው ብሎ የወጣው፣ ከእናንተ መፈጠር ያፈርኩን ያለችው አንዷ ማርያምን በጣም ነው ደስ ያለኝ። በቃ ሰው እውነቱ እንዴት መሰክር። እኔ እንኳን አላቅም ነበር ይህን ነገር። እውነት ለትምህርት ለመማር ለማወቅ መቼም አይረፍድም። ታሪክ የማታውቁ ታሪክ ተማሩ፣ እወቁ መጀመሪያ ማለት ነው። እውነት ለእውቀት መቼም ቢሆን አይረፍድም። ስለዚህ ይህንን ቅዱስ ሕዝብ መበደል፣ ይህንን ቅዱስ ሕዝብ ማንገላታት ዋጋ ያስከፍላል። እግዚአብሔር ነው የምላችሁ። በሰፈራችሁት ቁና መሰፈራችሁ ስለማይቀር ለራሳችሁ አስቡ፣ ለራሳችሁ አስቡ። እንዴ ነገ ወልደሽ ልጆችሽን ልታሳድጊ ነው። ነገ ወልደሽ ከቤትሽ አጉረሻችሁ አትይም እኮ ልጆችሽን አይደል እንዴ? ስለዚህ ሁልሽም ለራስሽ ስትይ ድምፅ ትሆኛለሽ ማለት ነው። ለራሳችሁ ስትሉ ለማንም ብላችሁ ሳይሆን ይሄ ቪዲዮ ግን ለመቼም ይሁን ለታሪክ ይቀመጥ። አማራ በኦሮሞ ዘንድ እንዴት እንደሚጠላ፣ እንዴት እንደሚሳደድ፣ እንዴት ቆዳው እንደሚገፈፍ፣ ማህፀን እንዴት እንደሚወጣ ትውልድ ማወቅ አለበት። ትውልድ አጥፊውን ጠላቱን ማወቅ አለበት ብዬ አስባለሁ። ይቅርታ አድርጉ ለሌሎቻችሁ ማለት ነው። እና እንዲህ ስለፈልፍ፣ እንደዚህ ሳውራ፣ እንደዚህ ቀጠለ ስል እኮ እኔ ወድጄ መሰላችሁ እንዴ? ወድጄ እኮ አይደለም። ባይን ያየሁትን ግን እንዴት ላድርገው? በእውነት አንዳንድ ጊዜ እኮ የምትሰሙትን ነገር እንዲህ ነገር እውነት ነው እንዲህ ኧረ በፍጹም ብላችሁ ራሳችሁ የምትወሹት ነገር ይኖራል። ባይኔ ግን አይቼ የማላውቀውን ተአምር ያየሁት በኦሮሚያ ምድር የአማራ ስቃይና መከራ ሰቆቃው አያልቅም። 60 70 ሆኖ ተቀበረ። አሁን ደግሞ ይህን ምስኪን አባት እንጀራ ነው የምፈልገው፣ እንጀራ ፈላጊ ነኝ። አረ በማርያም፣ አረ በእግዚአብሔር ማን ይራራል ታዲያ? ማን ይራራል? ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ! ይህንን ድርጊት አጥብቄ እቃወማለሁኝ። እኛን አይወክሉ የምትሉ ኦሮሞዎች ውጡ፣ ተቃወሙ፣ ይበርቱ፣ ይቀጥሉ የምትሉ ግን እውነቴን ነው የምላችሁ፣ ሁሉን የሚያይ ሁሉን የሚመለከት እግዚአብሔር እያያችሁ ስለሆነ ጠብቂ ቀንሽን። በቤትሽ የማይነቀል ድንኳን ይተከላል።